በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነቱ የማያልቅበት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የማቴዎስ ወንጌል ምዕራፍ 16ን እስከ ቁጥር 23 ያለውን አይተን ነበር የቆምነው። ዛሬ ከቁጥር 24 ጀምሮ ያለውን የመጨረሻውን ክፍል እናያለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጽልን። በዚህ ክፍል ላይ እንግዲህ ባለፈው እንዳየነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ለደቀ መዛሙርቱ ሞት መከራ እንደሚመጣበት ሊሞት እንደመጣ ሲነግራቸው እነሱ ደግሞ ይህንን ለእሱ ከማዘን ከመራራት ለራሳቸውም ከመፍራት የተነሳ እንዳይሞት መከራ እንዳይቀበል እነ ቅዱስ ጴጥሮስ ሲገስጹት፣ ጌታችን ደግሞ እርሱ የመጣው ሙቶ ዓለምን ለማዳን ነውና እርሱ ካልሞተ ዓለም በሞተ ኃጢአት እንደተያዘ መቅረቱ ስለሆነ የእርሱ አለመሞት ጉዳት ስላለው ቅዱስ ጴጥሮስን ገስጾታል። ከኔ ከኋላ ወግድ፣ ይሄ ጠላቶቻችን ናቸው፣ እኔን አትሙት የሚለኝ ካለ እሱ የዓለም ጠላት ነው ብሎ ቅዱስ ጴጥሮስን እንደገሰጸው ይሄ አስተሳሰብ እንዲያውም የመንፈሳዊ አስተሳሰብ ሳይሆን ከእግዚአብሔር የተገኘ ሳይሆን ከሰው የተገኘ እንደሆነ ነግሮት ነበረ። በዛሬው ክፍል የምናየው ከዚያ በኋላ ድክመታቸውን ለክቶታል። ሞትን እንደሚፈሩ መከራን እንደሚፈሩ ስላያቸው ይህንን አስተሳሰባቸውን በሚገባ ለማስተካከል ለጥብዓት፣ ለሕማም፣ ለሞት፣ ለመከራ እና ራሳቸውን ለሰማዕትነት ለምናኔ አሳልፈው እንዲሰጡ ከዚህ ከመፍራት ከመደንገጥ ሞትን ከመሸሽ እንዲወጡ ለማድረግ ጌታችን ያስተማረው ትምህርት ነው። ቁጥር 24 ላይ ከዚህም በኋላ ጌታችን ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ እኔን ሊከተለኝ የሚወድ ራሱን ይካድ፣ ራሱን ይካድ። እንግዲህ ይሄ መካድ የሚለው ቃሉ በራሱ ሰው የለመደው ክህደት በሚለው ራስን መካድ በበጎ የሚተረጎም ነው። ራሱን መካድ ማለት ፈቃድን መተው ማለት ነው። ፈቃድን መተው ለቆመለት ዓላማ ራሱን አሳልፎ እስከ መስጠት መኖር ነው። እኔን ሊከተለኝ የሚወድ ማለት እኔን ሊመስለኝ የሚወድ ካለ ክርስቶስን በእግር መከተል በግብር መምሰል ስለሆነ የሚያድነው። ስለዚህ እኔን ሊከተለኝ የሚወድ እንደኔ ሊሆን የሚወድ ካለ መጀመሪያ ራሱን ይካድ ማለት ከራሱ አስተሳሰብ ይውጣ። አሁን ቅዱስ ጴጥሮስ የራሱን አስተሳሰብ ይዞ መጥቶ ነው እሞታለሁ እሰቀላለሁ ሲሉ ጌታ ሆይ ይሄ አይሆንብህ አለ። ይሄ ከእግዚአብሔር የተገኘ አይደለም፣ የወንጌል ዓላማም አይደለም፣ ከመምህርም የተገኘ አይደለም። የቅዱስ ጴጥሮስ የግል አስተሳሰቡ ነው፣ የግል አስተሳሰቡ ነው። ስለዚህ ራሱን አልካደም ነበር ቅዱስ ጴጥሮስ በዛ ሰዓት ማለት ነው። ሞት ከመጣ እኔንም ያገኘኛል፣ ክርስቶስን ከገደሉት እኛንም አይምሩንም የሚለው ነገር በውስጡ ያስፈራው ስለነበረ ራሱን ስላልካደ ጌታ ሆይ አይሁንብህ ሲል እኔን ሊከተለኝ የሚወድ ካለ ራሱን ይካድ። ራስን መካድ ማለት እስካሁን ከነበረበት መንፈሳዊ ካልሆነው ከእግዚአብሔር ካልተገኘው ዓለማዊና ምድራዊ ከሆነው አስተሳሰብ መውጣት ማለት ነው። ያንን መተው እና ለምድራዊ ነገሮች መጨነቅን ማቆም ነው ጌታችን ራስን መካድ ብሎ የገለጸው። በተለይ መቲረ ፈቃድ የሚባለው መቲረ ፈቃድ ማለት ስለ እግዚአብሔር ብሎ ብዙ ምድራዊ ይሄ ስጋ የሚፈልጋቸው ስጋን ያስደስታሉ የሚባሉ ስጋን ያስውባሉ የሚባሉ ነገሮችን በሙሉ መተው፣ ስጋ የሚፈልጋቸው ነገሮችን በሙሉ ትቶ በምትኩ ራስን ለመከራ ማዘጋጀት ስለሆነ ጌታችን ራሱን ይካድ የሚለውን ቃል የተጠቀመው በዚህ መንገድ ነው። አያይዞም ጨክኖም የሞቱን መስቀል ተሸክሞ ይከተለኝ ብሏል። ራስን መካድ ምን ማለት እንደሆነ መጀመሪያ ራስን መካድ ከፈቃድ መውጣት ነው። ጨክኖ መስቀሉን ለመሸከም መቁረጥ ደግሞ ሰማዕትነት ነው። ለሰማዕትነት ከመድረሱ በፊት ጨክኖ መቁረጥ ያስፈልጋል። ይሄ ራስን መካድ የሚለው ነገር ከሰማዕትነቱ ቀድሞ የሚመጣ ነገር፣ ሰው ራሱን ሲክድ ነው። ብሞትስ ለፈጣሪ፣ ወጣትም ቢሆን ባለስልጣንም ቢሆን ባለሀብትም ቢሆን ለጊዜው የተመቸውም ቢሆን ይሄ ምቾቴ ይቅርብኝ፣ ሃይማኖቴን ከምክድ ከፈጣሪ ከምወገድ ከምግባር ከምወጣ ይቅርብኝ እሞታለሁ ብሎ ሲቆርጥ ከዛ በኋላ ነው ወደ ሞት ሊሄድ የሚችለው። እና መጀመሪያ ራስን መካድን አስቀመጠ፣ ቀጥሎ መስቀልን መሸከም። እነዚህ ነገሮች በሁለት መንገድ ይተረጎማሉ። ለምናኔም ለተባሕትዎም ለዚህ ዓለም ቢሆን ይተረጎማሉ። ለሰብአ ዓለም ራስን መካድ ማለት ሁሌ እኔ ልቅደም አለ ማለት ነው።
ሁሌ እኔ ልቅደም። አሁን በጉርብትና፣ በስራ ቦታ፣ በልዩ ልዩ አጋጣሚ ሰው ከሰው ጋር የሚጋጨው ራሱን ስለሚያስቀድም ነው። እኔ ልቅደም፣ እኔ ልክበር፣ እኔ ልታወቅ፣ እኔ ልሾም፣ እኔ ላግኝ ከሚሉ ራስ ወዳድነት የመነጩ ሀሳቦች ሲመጡበት ራሱን መካድ ሲያቅተው ሰው ከሰው ጋር አይስማማ ይላል። ነገር ግን ግድ የለም የኔ ይቅርብኝ፣ አንተ ይሁን፣ አንተ አግኝ፣ አንተ ታወቅ፣ አንተ ቅደም፣ አንተ ተሾም የሚል ሰው ካለ ከማንም ሰው ጋር ሊጣላ አይችልም። ይሄን ሰው ሊጣላው የሚችለው ሰይጣን ብቻ ነው። እንዲህ ያሉ ነገሮችን የሚጠላቸው ሰይጣን ስለሆነ የሰው ልጅ ግን ስናስቀድመው፣ ቦታ ስንሰጠው፣ ራሳችን ዝቅ ስናደርግለት ደስተኛ ስለሆነ አይጣላንም። እና በዚህ ዓለም የሚኖር ሰው የሚጣላው ራሱን መካድ ሲሳነው ነው። በትንሽ በትልቁ በሚረባውም በማይረባውም በኃላፊው ነገር የሚጣላው ራሱን መካድ ሲሳነው ስለሆነ ለሰብአ ዓለም ይሆናል። እና በገዳም የሞቀ ቤት፣ ልብስ፣ የጣመ የላመ ነገር እንደማይገኝ እያወቁት ትተው ለመውጣት ሲዘጋጁ መትረ ፈቃድ ነው። ራሳቸውን ክደው ነው። የዚህ ዓለም ውበት ምን ያደርግልኛል? የዚህ ዓለም ተድላ ደስታ ምን ያደርግልኛል? የዚህ ዓለም ክብር ሹመት ምን ያደርግልኛል? ጣዕም ዛሬ ቢበሉት ነገ የሚጠፋ፣ ዛሬ ቢለብሱት ነገ የሚያልቅ፣ ቤቱም ፈራሽ ተከትሎ የማይሄድ፣ መቃብር አብሮ የማይወርድ የሚሉትን ነገሮች ሲያስቡ ነው ራስን ወደ መካድ የሚደርሱ መናንያን። ከዛ በኋላ ጨክኖ ሞቱ መስቀል ወደ መሸከም ይሄዳሉ። ያ በገዳም ገብተው የሚቀበሉት መከራ ነው። የሚቀበሉት መከራ በቀን አንዴ ብቻ ጥቂት ነገር እየተመገቡ መኖር፣ ትንሽ ጥርኝ ገብስ በልቶ መዋል፣ በሳምንት አንድ ቀን፣ በ3 ቀን፣ በ4 ቀን እየበሉ መኖር፣ እንዲህ ያሉ ነገሮች በሙሉ የሚመጡት መጀመሪያ ሰው ፈቃዱን ሲተው ወደ መትረ ፈቃድ ከገባ በኋላ መከራውን ለመቀበል ይጨክናል። በሰማዕታትም እንዲሁ ነው። ሃይማኖታችሁን ካዱ፣ ለጣዖት ስገዱ፣ ሃይማኖታችሁን ብትክዱ፣ ለጣዖት ብትሰግዱ እንሾማችኋለን፣ እንሸልማችኋለን። እነ ቅዱስ ጊዮርጊስ የገጠማቸው ይሄ ነው። ብዙዎቹ ወጣቶች ናቸው። በዛ ወጣትነት የመንግስት እኩሌታ እንሰጣችኋለን፣ ወርቅ ብር እንሰጣችኋለን፣ ልጆቻችን እናጋባችኋለን፣ ትሾማላችሁ፣ ትሸለማላችሁ፣ እንዲህ እንዲህ ያሉ ነገሮችን ሲያሳዩአቸው አሁን የሚመርጡት አንገላችሁም እንዳንገላችሁ ብቻ ሁለት ነገር ማባበያ ነው የሚቀርብላቸው። ሃይማኖታችሁን ከለቀቃችሁ ይኸው ሹመት፣ ሽልማት፣ ሀብት፣ ኑሮ፣ ተድላ ደስታ ታገኛላችሁ የሚል፣ ካልሆነ ግን እሳት፣ ስለት፣ ሰይፍ፣ ለአራዊት መጣል፣ ገደል መጣል፣ ወደ ባህር መጣል፣ ቆዳ መገፈፍ፣ እንዲህ ያለ ነገር ሁለት አማራጭ ነው የሚቀርበው። አሁን መቲረ ፈቃድ የሌለው ሰው መቼም ንግስና ተቀምጦለት ሞትን፣ ወርቅ ተቀምጦለት ሰይፍን ሊመርጥ አይችልም። ነገር ግን ወደ መቲረ ፈቃድ የገቡ ሰዎች፣ ራሳቸውን የካዱ ሰዎች ለሃይማኖታቸው ሲሉ ብኖር ስንት ዓመት እኖራለሁ? 1000 ዓመት አልኖር በዚህ ምድር ላይ፣ ሃይማኖቴን ብክድ፣ ለጣዖት ብሰግድ፣ ከእግዚአብሔር ብወገድ ትቼው የምሄደው ነገር ነው የምሄደው ሀብትና ሹመት ነው የማገኘውና ከፈጣሪ ከምለይ ይሄ ሁሉ ተድላ ደስታ ይቅርብኝ ብለው መከራውን ለመቀበል ይጨክናሉና እንዲህ እንዲሆኑ ነው ጌታችን ጨክኖ የሞቱን መስቀል ተሸክሞ ይከተለኝ። ማንኛውም መከራ ያው መስቀል ነው። ባለፈውም ጊዜ እንዳየነው ማንኛውም መከራ መስቀል ነው። ጥቂቷ የምትሆን መስቀል ናት። መስቀል ማለት የግድ እንደ ጌታችን እንደ ቅዱስ ጴጥሮስ በችንካር መቸንከር ብቻ አይደለም። መከራው በሙሉ መስቀል ተብሎ ስለሚገለጽ እሱን ጭምር የሚያጠቃልል ነው እና ጌታችን ይፈሩ የነበሩ ሐዋርያትን በዚህ መንገድ ራስን መካድን፣ መቲረ ፈቃድን፣ ጸዊረ መስቀልን፣ መከራ መቀበልን በርትተው እንዲያደርጉት ነው የነገራቸው። ከዚህ አያይዞ ቁጥር 25 ላይ ነፍሱን ሊያድናት የሚወድ ይጣላት፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል አላቸው። ዘሰ ይፈቅድ ሊያድና ለነፍሱ ይግድፋ አላቸው። ነፍሱን ሊያድናት የሚወድ ይጣላት፣ ወዘሰ ገደፋ በእንቲአየ ይረክባ፣ ነፍሱን ስለ እኔ የጣላት ቢኖር ያገኛታል። እንግዲህ ነፍሱን ይጣል ወይም ይጣላት ይጥላት ማለት ነፍሱን ጠልቶ የሰይጣን እንድትሆን ገሃነም እንድትሆን ያድርጋት ማለት አይደለም። በመጽሐፍ ቅዱስ ነፍስ ብሎ በጠቀሰ ጊዜ ሰውነት ማለት ነው። ሰውነቱን ለመከራ ለመስጠት አይሰስት ማለት ነው። ፈቃደ ስጋውን ቆርጦ ይጣል ማለት ነው እንጂ ነፍሱን ጠልቶ እንድትኮነን ያድርጋት ማለት አይደለም። ነፍስ የሚለው በራሱ ያው ሰውነት ተብሎ ስለሚተረጎም ነፍስ አትግደል ይላል። ነፍስ አትግደል ማለት ነፍስ አትሞትም በባህሪዋ፣ አሁንም ስጋን ነው። ወይም ስጋና ነፍስ የሚለያዩበትን ግብር አትስራ ማለት ነው። በዚህም ሰዓት ነፍሱን ሲል ሰውነቱን ማለት ነው። ሰውነቱን ይጣላት የሚለው አሁንም ከላይ እንዳየነው ለስጋዊ ምቾትና ለደስታ ከመጨነቅ እንዲወጣ ነው። ለሰውነቱ፣ ለክብሩ፣ ለውበቱ፣ ለምቾቱ እንዳይጨነቅ፣ መከራ እንዳያገኘኝ፣ እንዳልሞት ምን ልሁን አይነት ነገር ጭንቀት ውስጥ ገብቶ የማይሞትበትን ግብር 24 ሰዓት ሲያስብ እንዳይኖር ነፍሱን ማዳን የሚወድ ማለት ነፍሱ ከገሃነመ እሳት ድና በመንግስተ ሰማያት እንድትኖር የሚፈልግ ካለ በዚህ ምድር ላይ ሰውነቱን ይጣል ነው። ስለዚህ ለሰውነታችን የምንጨነቅ ከሆነ ለነፍሳችን የምንጨነቅበት ጊዜ ስለምናጣ ጌታችን አስቀድሞ ነፍሱን ሊያገኛት ወይም ሊያድናት በክብር እንድትኖር የሚፈልግ ካለ ነፍሱን ይጣል፣ ለሰውነቱ ከሚጨነቀው ጭንቀት ይውጣ ማለት ነው። በዚህ ብዙ አባቶቻችን እዚህ አካባቢ የተጠቀሱት ቃላት በሙሉ መርህ ናቸው። የሰማዕትነት የምናኔ እና ብዙ ሰማዕታት፣ ብዙ መናንያን፣ ብዙ ባህታውያን ከቤታቸው ሲወጡ እነዚህን ቃላት ምክንያት እያደረጉ ነው። አባ ለትጹን ይህን ቃል ሰምተው ነው ወደ ምናኔ የሄዱት። ቤተ እግዚአብሔር ሄደው ቁመው ሲያዳምጡ ቅዳሴ ሲቀደስ ዘሰ ይፈቅድ ለያድኅና ለነፍሱ ያድኅና ለነፍሱ ለይግድፋ ብሎ ካህኑ ሲያነብ ነፍሱን ሊያድናት የሚወድ ካለ በገራህተ መስቀል በመከራ ይጣላት፣ ወዘሰ ገደፋ በእንቲአየ ይረክባ፣ ሰውነቱን ስለ እኔ ብሎ ስለ ወንጌል ስለ ሃይማኖት ብሎ የጣላት ካለ ያገኛታል ሲል ሰሙት። ነገሩን ወደ ውስጥ አስገቡትና ይሄ ማለት እኮ ከክብረ ዓለም ይለያት፣ ከተድላ ደስታ ይለያት፣ በመከራ ይጣላት ማለት ነው። እኔ ከዚህ ዓለም እየበላሁ እየጠጣሁ ከብሬ ግን ምን አደርጋለሁ? ወንጌል የሚለው ሌላ፣ እኔ የምኖረው ሌላ ብለው ከዚያ ወጥተው በምናኔ በተባሕትዎ እንዲኖሩ አድርጓቸዋል። ብዙ ቅዱሳን እነዚህን እየሰሙ ነው ወደ ምናኔ የሄዱት። ከዛ በኋላ ጌታችን ከዛ ቀጥሎ ምንድን ነው ያለ? ቁጥር 26 ላይ ሰው ዓለሙን ሁሉ ቢገዛ ነፍሱን ቢያጣ ለሰው ምን ይረባዋል? ሰው ስለ ነፍሱ ቤዛ ምን በሰጠ ነበር ይላል። የዚህን ዓለምን በሙሉ አንድ ሰው አይገዛውም እንጂ ይግዛው ተብሎ አንድ ሰው ቢሰጠው ዓለሙን ቢገዛ መዋተት ነው እንጂ ምንም ጥቅም የለውም። በዚያኛው ምን ሆነ፣ በዚህኛው ምን ሆነ፣ ማንኛው አመፀ፣ ማንኛው በላ፣ ማንኛው ተራበ፣ መቸገር ነው። ዓለሙን ሁሉ እንኳ ቢገዛ አንድ ሰው ብቻውን ዓለምን በሙሉ አንድ አድርጎ የገዛ ሰው የለም። በብዛት ብዙ አህጉርን አንድ አድርጎ የገዛ ንጉሥ ሊኖር ይችላል። እንደነ እስክንድር እንደነ ናቡከደነፆር ያሉ ነገስታት በልዩ ልዩ ዘመን እንደ ሮማውያንም ያሉት ብዙ አህጉርን ብዙ ሀገሮችን ገዝተዋል። ግን ዓለምን በሙሉ አንድ አድርጎ የገዛ ንጉሥ የለም። ቢሆን እንኳ አንድ ሰው ዓለሙን መግዛት ቢችል የነፍሱን ነገር ካጣ ምንም ጥቅም የለውም። ትቶት የሚሞተው ስልጣን ነው። ያ ስልጣን የዚህ ዓለም ሀብት ንብረት በሙሉ ቢሰጠው ላግኝ ያለውን በሙሉ ልቡናው ያሰበውን ወይም የተመኘውን በሙሉ ቢያገኝ የነፍሱን ነገር ካጣ ምንም ጥቅም የለውም። የዚህ ዓለም ነገር እንደሚኮነው ተሆኖ የሚታለፍ ነው። ብዙ ድሆችም አልፈዋል። ያንን ድህነታቸው እንደምንም ታግሰውት፣ ብዙ ባለሀብቶችም አልፈዋል ተደስተው ምንም ብለው ግን ተከትሎ የሚሄድ ወይ ይወርድ ምስሌሁ ኩሉ ክብረ ቤቱ ብሎ ቅዱስ ዳዊት ወደ መቃብር አብሮ የሚወርድ የለም ብሎ እንደገለጸው ተከትሎ የሚሄድ የለም። ስለዚህ ጌታችን እነ ቅዱስ ጴጥሮስ ይሄ የመኖር ስሜት ያለመሞት፣ ከሞት የመሸሽ እንዲህ ያሉ ነገሮች መጥተውባቸው ይጨነቁ ስለነበር የዚህ ዓለም ሐሳብ አስቸግሯቸው ስለነበረ ይህንን ከልቡናቸው አወጥተው እንዲጥሉ ስለፈለገ ቅድሚያ የሚሰጠው የነፍስ ጉዳይ እንደሆነ ሰው ዓለሙን ሁሉ ቢገዛ ቢነዳ ሰሪ መሪ ቢሆን ወይም በሀብት በማንኛውም ለሰው በሚያስፈልገው ነገር በሙሉ የተሟላለትና ፍጹም ሆኖ ቢገኝለት የነፍሱን ነገር ካጣ ምንም ጥቅም የለውም ይሄኛው ሁሉ። ምክንያቱም ይሄ ሁሉ እዚህ ምድር ላይ የሚቀርና የጥቂት ጊዜ ነው። የጥቂት ጊዜ ነው። ሰውየው እንኳን ረጅም ዕድሜ የተሰጠው ቢሆን እንደነ ማቱሳላ እንኳ ቢሆን 900 ወይም 1000 ዘመን እንኳን ኑሮ ቢሞት ያው ኃላፊና ጥቂት ጊዜ ነው። የሚቆጠር ዘመን ከሆነ ጥቂት ነው የሚባለው በዚህ ዓለም። የወዲያኛው ዓለም የማይቆጠርና ዘላለማዊ መስፈርት ስፍር ቁጥር የሌለው ስለሆነ በዚህ ዓለም 1000 ዘመን እንኳን የሚኖር ሰው ቢገኝ ያው ጥቂት ተብሎ ነው የሚቆጠረው። ዓለም ከተፈጠረ ጀምሮ ዓለም እስኪያልፍ ድረስ የሚኖሩ ይኖራሉ። እንደነ ሄኖክ እንደነ ኤልያስ ያሉ አባቶች ይኸው እስካሁን ድረስ በሕይወተ ሥጋ ይኖራሉ። ይሄም ጥቂት ዘመን ነው። ዓለም ሲያልፍ ያን ጊዜ ይረሳል፣ ይሄ ሁሉ ይረሳል። ስለዚህ ጌታችን ከእድሜውም እድሜ ከሀብቱም ሀብት ከስልጣኑም ስልጣን ከእውቀቱም እውቀት ከውበቱም ውበት ከተድላውም ተድላ ቢሰጠው በዚህ ዓለም ቢሰጠው የነፍሱን ነገር ያጣ ሰው ካለ እሱ ምንም ጥቅም የለውም፣ ዜሮ ነው።
ይሄ ሁሉ ከንቱ ነው። ሂዶ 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 ብዙ ቁጥር ሂዶ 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 በዜሮ ሲባዛ መልሶ ዜሮ እንደሚሆነው የነፍሱን ነገር ካጣ ያው መልሶ ዜሮ ነው የሚሆነው ብሎ ጌታችን በዚህ ዓለም በስስት በፍቅረ ነዋይ እኖር ባይ እከብር ባይ ልቡናን ይዞ ሰው በጣም ሲጨነቅ አይቶ ይህንን ለማስቆረጥ ነው የነገረና በአሁኑም ሰዓት አብዛኛው ሰው መስራት በጣም መልካም ነው፣ ሀብት ማግኘት በጣም ጥሩ ነው። ነገር ግን እሞታለሁ የሚለውን ባለመርሳት ነው። በክርስትና ማንም ሰው እንዲሰንፍ አይፈቀድም። መስራት፣ ማግኘት፣ ራሱን መርዳት፣ ከራሱ አልፎ ቤተ እግዚአብሔር መርዳት፣ ነዳያንን መርዳት፣ ገዳማትን መርዳት የቋሚ ስራ ነው የክርስትና። ነገር ግን አሁን አሳሰቡ ነው ጌታችንም እዚህ ጋር ያስቀመጠው ሰው ዓለሙን ቢገዛ አይግዛ አይደለም፣ አይንዳ፣ አይኑረው፣ አይክበር አይደለም፣ ይክበር። ይሄ ለመናንያን ስላልሆነ ለሰብአ ዓለም ሊሆን ይችላል። ነገር ግን ሀብት ሲሰበስብ አንደኛ ሀብቱን ያገኘው ከእግዚአብሔር እንደሆነ እያወቀ፣ ሁለተኛ ይሄ ሀብት ምድራዊ እንደሆነ ዘላለማዊ እንዳልሆነ ምንም የሚከተለው እንደሌለ ባዶ እጁን እንደሚሄድ መስሪያ እንደሆነ እያወቀ እንዲኖርና ትቼው ሞታለሁ ብሎ እያሰበ እንዲኖር። ማንኛውም ባለሀብት ትቼው ሞታለሁ ማለት ካሰበ በመንፈስ ድሃ የሆነ ይባላል። ብፁዓን ነዳያን በመንፈስ ብለን ማቴዎስ ምዕራፍ 5 ያየናቸው ከሀብት ሁሉ ምንም ያጡት ሳይኖር ነዳያን በመንፈስ ምንም እንደሌላቸው ያስባሉ። እኛ ምን አለን? ድሆች ነን። ከእናታችን ማህፀን የወጣው ራቁታችን ነን፣ ወደ እናታችን ማህፀን ወደ ራቁታችን ነው ብለው ያስባሉ። እነዚህ በመንፈስ ነዳያን ናቸው። ስለዚህ ጌታችን እዚህ ጋር ያስተማረው ማንኛውም ሰው በመንፈስ ነዳይ ሆኖ እንዲኖር ነው። አሁን ትልቁ ችግር አብዛኛው ሰው በመንፈስ ድሃ መሆን ተስኖታል እና ያንን ነው ደጋግሞ ብዙ ቦታ ላይ ያስቀመጠው፣ ብዙ ቦታ ላይ ያስቀመጠው እና የነፍስ ጉዳይ ዋዛ አይደል። አሁን አብዛኛው ሰው የነፍስ ጉዳይ እንደ ዋዛ ነው የያዘው። ብዙ ሰው ቤተ እግዚአብሔር የሚሄደው በቃ በአጋጣሚ ከ15 ቀን አንድ ቀን ሲመቸው ሲመቸኝ የሚባል ክርስትና የለም። ምናልባት ምድራዊ ነገሮቻችን shift ልናደርጋቸው ልንተዋቸውም ልንለውጠውም ልንቀይረውም እንችላለን። አማራጭ ያለው ነገር ስለሆነ የነፍስ ጉዳይ የመንግስተ ሰማያት ጉዳይ አንዲት ሃይማኖት፣ አንድ አምላክ፣ አንዲት መንግስት፣ አንዲት ርስት ስለሆነ ያለችን ሌላ አማራጭ የላቸውም። እነዚህን ነገሮች አብዛኛው ዓለማዊው ሰው ሰለጠንኩ ያለው ሰው በተለይ ደግሞ በምዕራባውያን ቅኝት ውስጥ ያለው ሰው ጊዜውን የሚያጠፋው በተራ ነገር፣ በማይረባ ነገር፣ ለራሱም ለሌላም በማይጠቅም ተላ ደስታ አገኝበታለሁ በሚል በማይሆን ነገር ነው ጊዜውን እየፈጀ ያለው እንጂ የነፍስ ነገር እንደዋዛ ነው። በአሁኑ ሰዓት በተለይ ብዙ ሰው በነፍሱ ጉዳይ ጊዜ እያጠፋ አይደለም። እንደ ስራ ፈትነት ቤተ እግዚአብሔር አዘውትረው የሚሄዱትን ንስሐ የሚገቡትን ስጋ ወደሙ የሚቀበሉትን ሰዎች እንደ ስራ ፈት፣ ገንዘባቸውን ለገዳማት ለቤተ እግዚአብሔር የሚያውሉትን ሰዎች እንደ ሞኞች፣ ለነዳያን የሚመጸውቱትንም እንደ ሞኝነት የሚቆጥር ራሱን እንደ ብልጥ የሚያስብ ሞኝ ነው በብዛት ያለው በአሁኑ ሰዓት። እንኳን ከትንሽ ሀብት ያገኘው ትንሽ ሀብት ያላገኘውም እከብር ባይ ልቡና ይዞ መንፈሳዊነቱን ረስቶ ከእግዚአብሔር ተለይቶ ከቤተ እግዚአብሔር ከስጋው ከደሙ ርቆ ነው ብዙ ሰው እየኖረ ያለው። ይሄ በጣም አደጋ ነው። ስለዚህ ጌታችን የተናገረውን ነገር መርሳት የለብን። መንግስተ ሰማያት ካጣን እኮ በቃ ምን መግቢያ አለን? አንዲት ናት ራሷ፣ ሌላ አማራጭ የለም። የዚህ ምድር ነገር ምንም ሆነ ምን እንደምንም ሆነ እናልፋለን። የዛችኛይቱ ጉዳይ ግን የመንግስተ ሰማያት ጉዳይ ግን ሁሌ 24 ሰዓት ከአይምሯችን ሊጠፋ የማይገባው ነገር ነውና ጌታችን ዓለምን ሁሉ ቢገዛ ነፍሱን ቢያጣ ለሰው ምን ይረባዋል? ምን ይጠቅመዋል? ካለ በኋላ ሰው ለነፍሱ ቤዛ ምን በሰጠ ነበር አለ። የገሃነመ እሳትን መራራነት ምረረ ገሃነመ እሳትን ጣዕመ መንግስተ ሰማያትን ቢያውቅ ኑሮ የሰው ልጅ እንኳን ገንዘቡን አይደለም እውቀቱን ጉልበቱን አይደለም ሰውነቱን ሳይቀር አሳልፎ ይሰጥ ነበር። ባለማወቁ ነው። ለዚህም ነው ሰማዕታቱም መናንያኑ ገንዘብ አይደለም ሰውነታቸውን መስጠት የቻሉት ስላወቁት ነው። ምረረ ገሃነመ እሳትን ጣዕመ መንግስተ ሰማያት ወደ አይምሯቸው ስላስገቡት የዚህ ምድር ነገር ተራና ቀልዳ ቀልድ ሆኖ ያዩታል። ስለዚህ መናንያኑም ዓለም ትታን ኋላ በሞት በመቃብር በግድ ከምንሄድ ትተናት እንመንን እያሉ አስቀድመው፣ ሰማዕታቱም ለዚህ ዓለም ብለን ጌታችን ከምንክድ በሞት የእሱ ሙሽራ እንሁን ብለው ወደ ሰማዕትነት ይሄዳሉ። ብልጥ ነኝ የሚለው ወእንዘ ይፈቅዱ ይጥበቡ አብዱ ብሎ ቅዱስ ጳውሎስ እንደነገረን ሊራቀቁ ብልህ ነን ሲሉ ሰነፉ ብሎ እንደገለጸው ብልህ ነኝ ያለው ግን ጥበበኛ ሆናለሁ ሲል ጨርሶ የማያልፈውን ዓለም በሚያልፈው ዘላለማዊውን በጊዜያዊው ተራውን በዋናው ይለውጥና በዚህ ዓለም ሲባዝን ሲወጣ ሲወርድ ንስሐ ሳይገባ ስጋው ደሙን ሳይቀበል፣ አንዳንዱ ሃይማኖት ሳይይዝ፣ አንዳንዱ ሃይማኖት ይዞ ምግባር ሳይሰራ፣ አንዳንዱ ስመ ክርስቲያን ነገር ግን ግብረ አረማዊ እንደሆነ ሞት ይመጣል። ሞት ደግሞ ቀጠሮ የለውምና ይህን ስላወቀ ጌታችን ሰው ስላላወቀ ነው እንጂ አውቆ ቢሆን ኑሮ ምን ልስጥ ባለ ነበር። ምን የሚከለክለው ነገር ነበረ? ወደ መቃብር የሚከተለው እንደሌለ፣ ባዶ እጁን እንደሚሄድ፣ ሟች እንደሆነ፣ ዘላለማዊ ርስት እንዳለ፣ ዘላለማዊ መከራ እንዳለ፣ ከሰነፈ ዘላለማዊ መከራ ውስጥ እንደሚገባ፣ ከበረታ ዘላለማዊ ርስት እንደሚወርስ ሰው ቢያውቅ ኑሮ ሰው ለነፍሱ ቤዛ ምን በሰጠ ነበር። ለዛውም እኮ የሚሆን እኮ የለም። ለነፍስ ቤዛ ዋጋ እኮ የለም። ደግሞ የእግዚአብሔርን ቸርነት ወደኛ ለመሳብ ነው እንጂ እንኳንስ አይደለም የዚህን ዓለም ሀብት፣ ሹመት፣ ሽልማት፣ ስልጣን መተው ትቶ መመነን መሞት ሳይቀር እኮ መንግሥተ ሰማያትን እኮ አይገዛትም፣ ዋጋዋ አይደለም። ነገር ግን ይህን ስናደርግ የእግዚአብሔር ቸርነት ወደኛ ይሳብና በቸርነቱ መንግሥተ ሰማያትን እንወርሳለን። በጣም ያሁኑ ችግር ምንድነው? ለዛውም ምንም እንኳን መንግሥተ ሰማያትን የማይገዛ ቢሆንም ይህንን እንኳን እየሰራ ነው አይደለም። ገንዘባችን መንግሥተ ሰማያት የሚገዛ ባይሆን እንኳን በገንዘባችን ግን የጽድቅ ስራ እየሰራንበት አይደለም። እውቀታችንም ሌሎችም ነገሮች በሙሉ አይገዟትም። ግን ያንኑ የማይገዛውን እንኳን ትሩፋት እየሰራ ነው አይደለም። ይሄ በጣም አሳዛኝ ነው። ስለዚህ የጌታችንን ማስጠንቀቂያ እነ ቅዱስ ጴጥሮስ በደንብ ተገንዝበውታል። የአሁኑ ዓለም ግን እየሰማ አይደለም። ታግሶ ቃለ እግዚአብሔር የሚሰማም የለም። ቁጭ ብሎ የሚሰማም የለም። ሰምቶም የሚተገብር የለም። ሰምቶ ፈቃደኛ ሆኖ ቢቀበለው መልሶ እየረሳው ጌታችን ጥንጫ ላይ የበቀለ እህል ብሎ እንደገለጸው ከቤተ እግዚአብሔር የሰማውን እንደወጣ የንግዱ የትርፉ የምኑ ሲመጣበት ሁሉን ነገር ረስቶ እንደገና ወደ ስጋዊ አስተሳሰቡ ወደ ውድድሩ ይገባል። ወደ ውድድሩ ይገባል። አንድ ኦርቶዶክሳዊ ስልጣን ሲይዝ በውድድር አይደለም። ሀብት ሲይዝ በውድድር አይደለም። እውቀት ሲይዝ በውድድር አይደለም። ይሄ የምዕራባውያኑ የሰይጣናዊ አስተሳሰብ ክርስትና የሌላቸው ሰዎች ያመጡት በሰው ትከሻ ላይ ቆሞ ለማደግ የሚሞክረው ነው። አንድ ክርስቲያን ስልጣን ሲይዝ በስልጣኑ ፍትህ ለማስፈን ነው እንጂ ገናና ሆኖ ታውቆ ዓለምን ለመግዛት እንደዚህ አይደለም። ፍትህ ለማስፈን፣ የተበደሉትን ለማስካስ፣ የቀሙትን ለማስመለስ፣ ነዳያንን ማንም ተነስቶ እንዳይጨቁናቸው ለማድረግ ነው። አንድ ኦርቶዶክሳዊ ሀብት ሲያገኝ ሌሎቹን ረግጦ በሱ ስር የሚሰሩት እንዳይከብሩ አድርጎ ተጭኖ ከነሱ በላይ ለመሆን በመሞከር አይደለም። ገንዘቡን መጽደቂያ ለማድረግ፣ ሌሎችን ለመርዳት፣ ለመደገፍ፣ ቤተ እግዚአብሔር ነዳያንን ለመርዳት የእግዚአብሔር አሳላፊ በመሆን እያሰበ ከሆነ ይህ ሀብት የሚከለክል ሀብት አይደለም። እውቀትም ሲማር እንደዚሁ እገሌ ልብለጠው ከገሌ በላይ ልሁን በሚል ልክ አሁን ከምዕራባውያን ተውሰን እየተማርንበት ያለው የትምህርት ስልት የመበላለጥ አንዱ አንዱን የማለፍ ነው። በሱ መንገድ አይደለም። አንድ ክርስቲያናዊ ሲያውቅ ሲማር በእውቀቱ ሰው ለመጥቀም፣ በእውቀቱ ሰው ለመርዳት፣ በእውቀቱ ሀገር ለመጥቀም፣ ቤተክርስቲያን ለመጥቀም ነው። ለዛውም ነገር ግን አሁን ያለው ዓለም የውድድር ስለሆነ እውቀቱም የውድድር የሆነ ጊዜ ወንድሙን ይጠላል፣ እንዳይበልጠው፣ በእውቀት እንዳይበልጠው እሱን ተጭኖ እሱ መብለጥ ይፈልጋል። በሀብትም እንዲሁ ሌሎቹ እንዳያገኙ እሱ አንደኛው ለመባል ለመብለጥ፣ በስልጣንም እንዲሁ እንዲህ የሆነ ጊዜ ሌላውን ጠልቶ መክበር፣ ሌላውን ጠልቶ መሾም፣ ሌላውን ጠልቶ ማወቅ፣ ልክ እንደ ሩጫ ውድድር ሌላውን ወደ ኋላ አድርጎ እሱ ማለፍ ላይ ያተኮረ ነው የዚህ ዓለም አሁን ያለው። በተለይ አሁን በተጨባጭ መሬት ላይ ያለው እንዲህ ያሉ አስተሳሰቦች ናቸው። አንድ ኦርቶዶክሳዊ ከዚህ አይነት አስተሳሰብ መውጣት አለበት። ማንም ኦርቶዶክሳዊ ባለሀብት ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ አዋቂ ሊሆን ይችላል፣ ተመራማሪ ሊሆን ይችላል፣ አልተከለከለም። ነገር ግን ሌሎችን ለመጥላት፣ ሌሎችን ለመርገጥ፣ ሌሎችን ለመጨቆን እና ለማሸነፍ አይደለም። በዚያ ለመጽደቅ ነው። ምክንያቱም እኛ ገና ሌላ ተስፋ አለን። ስለዚህ ይህንን ጌታችን በደንብ አድርጎ ለሐዋርያት ተራ እንደሆነ ልንጨነቅበት እንደማይገባ፣ እንዲያውም ከዚህ በላይ የሚያስጨንቅ የነፍስ ጉዳይ እንዳለ፣ እንዲያውም ይሄን አውቀው ቢሆን ኑሮ ምን ምን የሚከለክሉት ነገር ሊኖር እንደሚችል በደንብ አድርጎ ነው የነገራቸው። እና ስለዚህ ማንኛውም ኦርቶዶክሳዊ የመንግስተ ሰማያትን ጉዳይ ቁጥር አንድ ችግሩ ዋና ሀሳቡ አድርጎ ነው ማሰብ ያለበት። ስለዚህ ሰውነቱን ለመከራም በሃይማኖታችን ምክንያት የሚመጡ ነገሮችን በሙሉ ታግሶ መቀበል፣ ታግሶ መቀበል።
ቆርጦ መቀበል። መንግስተ ሰማያት እንዲህ በቀላሉ የማትገኝ ስለሆነች ይህንን አንድ ፈላስፋ በደንብ ገልጾታል። የዚህ ዓለም ነገር ይህን ዓለም መግዛት መምራት ምንም ተራ ነገር እንደሆነ ታላቁ እስክንድር የሚባለው በፈረንጆች ብዙ ሀገሮችን ይመራ ነበር እስክንድር። ነገር ግን ሲሞት ምንም ነገር የሚያስከትለው ነገር እንደሌለ ቀድሞ ስላወቀ አንድ ነገር ውለታ ትውሉልኛላችሁ አላቸው። እኔ ስሞት በሳጥን ስትገንዙኝ እጄን ከሳጥን ውጪ ብቅ አድርጋችሁ ነው የምታስቀምጡኝ አላቸው። ለምንድን ነው ሲሉት ከዚያ ሁሉ ሀብት ከዚያ ሁሉ ወርቅ ብር ምንም ይዤ እንዳልሄድኩ ሰው ሁሉ ማወቅ አለበት እና ከዚህ ቀጥሎ የሚመጣው ማህበረሰብ ሀብት ተራ እንደሆነ እኔ ታላቁ እስክንድር እንኳን ምንም አንድ ሳንቲም ይዤ እንዳልሄድኩ እንዲያውቅ እጄን ከሳጥኑ ውጭ አድርጋችሁ ባዶ እጄን እንደሄድኩ አሳዩልኝ ብሎ እስክንድር ተናዞ ሞተ ይባላል። እና ምንም ፈላስፋ ቢሆን መጨረሻ ላይ ነገሩን ተረድቶታል ማለት ነው። ስለዚህ ማንኛችንም ክርስቲያኖች ይህንን መርሳት አይኖርብንም። ከዚያ ቀጥሎ የሰው ልጅ መላእክቱን አስከትሎ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራ ዋጋውን ይሰጠዋል ብሎ ይልቁንስ የዚህ ምድር ሀብት ስልጣንና እውቀት፣ ገንዘብ፣ ጉልበት ሳይሆን ጌታችን በኋላ ዓለምን ለማሳለፍ ሲመጣ ለእያንዳንዱ እንደ ስራ ዋጋ እንደሚከፍል፣ ስለዚህ መዘጋጀት ያለባቸው ለዚህ በዚህ ዓለም ላለመሞት ልክ ቅዱስ ጴጥሮስ እንዳደረገው በዚህ ዓለም ላለመሞት መከራ ላለመቀበል ላለመቸገር ሳይሆን ያን ጊዜ ጌታችን ለፍርድ ሲመጣ ዋጋ የሚያሰጥ ስራ ሰርተው እንዲጠብቁ እንጂ ዋጋ አልባ እንዳይሆኑ እንዲጠነቀቁ፣ እሱም መላእክቱን አስከትሎ እንደሚመጣ እግረ መንገዱን የዕለተ ምጽአትን ነገር ነው የነገራቸው። ይህ ዓለም እንደሚያልፍ ድጋሚ ዋጋ ለመስጠት እንደሚመጣ ያን ጊዜ ዋጋ ሊያሰጥ የሚችል ስራ ሰርተው እንዲጠብቁ አስጠነቀቃቸው። ከዛ በኋላ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ የሚል አንድ ሌላ ትንቢት ነገራቸው። ይሄ በሚቀጥለው ሳምንት የምናየውን የማቴዎስ ምዕራፍ 17ን እንዲያስተምር ያደረገው መነሻ ሐሳብ የሚሆነው ይሄ ነው። ከዚህ ከቆሙት መካከል የሰው ልጅ በመንግስቱ የሰው ልጅ ብሎ የሚጠራው ራሱን ነው ክርስቶስ። እኔ በመንግስቴ እስክመጣ ድረስ ሞትን የማይቀምሱ አሉ ብሎ አስተምሯቸዋል። ወደፊት ክብሩን ሊገልጽላቸው ስለሆነ በሚቀጥለው ሳምንት ደብረ ታቦር ላይ ክብሩን ሊገልጽላቸው ስለሆነ ያንን ክብሬን እስኪያዩ ድረስ አይሞቱም የሚል አንድ ሐሳብ አለው። በሌላ መንገድ ደግሞ እንደነ ዮሐንስ ያሉ እስከ ዕለተ ምጽአት ድረስ ከገጸ ሞት ተሰውረው የሚቆዩ ስላሉ የእነሱንም ትንቢት ነው የነገራቸው። ስለዚህ ማሳየት የፈለገው ጌታ ሙት ያለው ይሞታል፣ ቆይ ያለው ይቆያል። እንዳይሞት በመጠንቀቅ ከሞት ማምለጥ አይቻልም። ልሙት ስላልንም ላንሞት እንችላለን። ስለዚህ ሁሉም ነገር በጊዜው በጊዜውና እግዚአብሔር በወሰነው ጊዜ እንደሚሆን ያሳየበት መንገድ ነው። በተለይ ደግሞ ሞትን መፍራት የአንድ ክርስቲያናዊ ሰው ተግባር፣ በተለይ ደግሞ ለአንድ ሐዋርያ ፈጽሞ ሞትን መፍራት እንደሌለበት ያስጠነቀቀበት፣ ይልቁንስ መከራ መስቀሉን ታግሰው ራሳቸውን ክደው እንዲኖሩ ያስተማረበት ነው። ይህ ትምህርት እንዲሰጥ ያደረገው የቅዱስ ጴጥሮስ ጌታ ሆይ አትሙት ብሎ የመለሰው መልስ ነበረ። ከዚህ ትምህርት በኋላ ግን ቅዱስ ጴጥሮስ የጌታችን ወንጌል በትክክል ሰምቶ ወደ ውስጡ ስላስገባው የሞተው ተሰቅሎ ነው። ተሰቅሎ ብቻ አይደለም። አረማውያን ሊሰቅሉት ሲሄዱ እንዴ እኔ እንዴት አድርጌ እንደ ጌታዬ እኩል እሰቀላለሁ? ግድ የለም ጌታዬ ሽቅብ እኔን ግን ዘቅዝቃችሁ ስቀሉኝ አላቸው። አልሰቀልም አይደለም አልሞትም አይደለም ያለው። ይሄንን ጌታችን ይጽላ ለነፍሱ ያለውን መስቀሉን ተሸክሞ ይከተለኝ ያለውን ስለተቀበለው መስቀል ተሸክሜ መከተል አይደለም እንዳንተ መሰቀል አይደለም ራሴን ዝቅ አድርጌ ወደ ታች ነው የምሰቀልልህ ብሎ ቅዱስ ጴጥሮስ የሞተው ቁልቁል ተሰቅሎ ነው። እንደ ጌታዬ ሽቅብ አልሰቀልም። ዋስተብቅዖሙ ከመ ይስቅልዎ ቁልቁሊተ፣ እባካችሁ ከጌታዬ ጋር አታስተካክሉኝ። ክብር እኮ አይደለም ክብር አይደለም፣ ግን ከጌታዬ ጋር እኩል አታድርጉኝ፣ እኔ ቁልቁል ዘቅዝቃችሁ ስቀሉኝ። እሱ ንጹሕ ባህሪ አምላክ ነው፣ እኔ ምድራዊ ኃጢአት የምሰራ ሰው ነኝ። ስለዚህ እኩል ቁልቁል ተሰቀለ እና ቅዱስ ጴጥሮስ ይህን ትምህርት እንደተቀበለው ተግባራዊ እንዳደረገው ያሳየናል። የጌታችን ትምህርት በሚገባ ሰምቶ ተግባራዊ አድርጎታልና እኛም ኦርቶዶክሳውያን ለዚህ ዓለም ነገር ከመስገብገብ፣ ለዚህ ዓለም ሹመት፣ ሽልማት፣ ሀብት፣ ንብረት ከመስገብገብ ይልቅ ምረረ ገሃነመ እሳትን ጧት ማታ በማሰብ፣ ጣዕመ መንግሥተ ሰማያትን ጧት ማታ በማሰብ፣ ጸሎት የተሰራው ለዚህ ነው። ለጸሎት ስንቆም የገሃነመ እሳትን ስቃይና የመንግሥተ ሰማያትን ተድላ ደስታ እንድናስብ ነው። ማታም ጧትም ለጸሎት ስንቆም ሁሌ ይሄን መዘንጋት የለብንም። ለዚህ ነው ጌታችን በጸሎታችን ውስጥ ትምጻእ መንግሥትከ የሚል ያካተተልን። መንግሥተ ሰማያትን ባሰብን ጊዜ የመንግሥተ ሰማያት ተድላ ደስታና ተቃራኒውን መከራ እንድናስበው ነው። ሰው ይሄን ሳያስብ መዋል ማደር ፈጽሞ የለበትም እና ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን አስበን ከምድራዊ ተድላ ደስታ፣ ከምድራዊ ምኞትና ኃጢአት ርቀን በሕይወታችን ሁሉ በተሰጠን ጸጋ መንግሥተ ሰማያት ሊያስገቡ የሚችሉ ስራዎችን ሰርተን የማታልፍ ርስቱ እንድንወርስ አምላካችን ይፍቀድልን። ይቆየን። አሜን።